አሽሩካ ቻናል። በፍሬያት ሰርግ ሙሽሪት ማን ነበረች? ሰላም ተስፋዬ ወይስ ፍሬያት ራሷ? ሰላም ነጭ ለብሰሽ ሙሽሪትን ጋርደሻል እየተባለች እየተፈተፈተች ነው። ዋይ ዘንድሮ ማን ሰማው ነገር የለ መቼስ። ፍትፈታ አሽሩካ ይከታተሉ፣ ፈታ ይበሉ። ሰላም ሰላም ምርጦችዬ፣ የእናንተው አሽሩካ ነኝ። አንዳንዶች የምንፈተፍተው አታሳጣም ብላችሁ እንደጸለያችሁት ይኸው ፍትፈታ ተገኘ። ተመስገን ተመስገን ብለናል። ለዛሬ ቋንጣ ፍርፍር ከች አድርጌላችኋለሁ። አቦ የምን መደባበር ነው? ፈታ ፈታ በሉልኝ። ይመቻችሁ። በዚህ ሰዓት አንተ አንቺ የሚያስጨንቅህሽ አየር መንገዳችን ኮሮና ቫይረስ አምጥቶ ያራግፍብን ይሆን የሚል ይሆናል። ከኦባንግ ሜቶ ጋር ሆነህሽም አየር መንገድ ሆይ በረራህን አቁም ልብ ይስጥህ እያልክሽ ይሆናል። ልብ በሉ፣ አንተ አንቺ የሚያስጨንቅሽ ሆነህሽም እያልክሽ የሚሉ ቃላት እንስቶቻችንም ፖለቲካዊ ንቃታቸው በ1000% መበልጸጉን ተከትሎ የፈጠርኩት ቃላት መሆናቸው ነው። በነገራችን ላይ ኢቢሲ፣ ኤቢኤስ፣ አርቲስት ቲቪ፣ ብዙ ቲቪዎች ምናምን አቦ አስተካክሉያ፣ ዜና ስታቀርቡ ጾታ ይከበር፣ አንታንቺ እያልክሽ ምናምን በሉ። በዚያውም ቻይንኛ ይመስልና ያው ከቻይና ጋር ያለንን ጥልቅ ዝምድናና ተበዳሪነት ስሜትም ያሳይልናል። ከቻይንዬ ጋር ያለንን ፍቅር እስከ መቃብር የሆነ ፎንቃም ያስመሰክርልን ይሆናል አሉ ትዊተሮች። ወይም አንዳንድሽ የሚያሳስብህሽ ሀገር መራለው የሚለው መንግስት እንኳን እንቆቅልሽ ሆኖብኛል ያለው የታገቱት ተማሪዎቻችን ጉዳይ ምን ደረሰ ብለህሽ ነው። ወይም በወለጋ በሁለት ዝሆኖች ጸብ ለሚጎዱት ሳሮች ንጹሐን ዜጎቻችን እያሰብክሽ ይሆናል። ወይም ሪፐብሊክ እሆናለሁ እያሉ የሚያስፈራሩን ክልሎች ሀገሬን ሊበታትኗት ይሆንን እያልክሽ ይሆናል። In the Facebook፣ in the Twitter ላይ አባዬ ኢንስታግራም ላይ ስትደርስሽ ግን ይህ ሁላ ይረሳህሽና በቆነጃጅት ወደ ቆንጆዎች መደናገጥና መደናበር ትጀምራለክሽ። ክሽክሽ እና አሉ አንዳንዶች የሰላምና የፍሬያት አለባበስ እንዴት የሚያስብላቸው የፕሮቶኮል commentator ኦች። Yes, life እና social media is እንደ እናት ሆድ ዥንጉርጉር ናቸው። ኦኦ ሁላችንም ቫይረስ ቫይረስ ካልንማ ተያይዘን አለቅን እኮ ወገን። ፖለቲካ ፖለቲካ ካልንም ጦዘን ነው የምንቀረው። ከፖለቲካ ነፃ የመሆን መንደር ያስፈልገናል። Viva ኢንስታግራመሮች። ያው መቼም እንደ ፖለቲከኛ ንግግር አይሳካልኝ፣ ወደ ጉዳይ ቶሎ አልገባ አልኩ። ያልተከፈተ ቅንፍ ልዝጋና ልቀጥል። በሰርግ ቀን ሙሽሪትና ሙሽራ፣ ንግስቲቱና ንጉሱ ደምቀው ይታያሉ። በዚህ ሰርግ ሙሽሪት ፍሬያት ነጭ ለብሳለች፣ ሰላምም ነጭ ለብሳለች። ድምቅ ቁንጅት ብለዋል። እና ግን ፈትፋቾች በሌላ መልኩ ሰላም የሙሽሪትን ውበት ጋርዳለች። እንዴ ምነው በሰው ሰርግ ሙሽራ ልሁን አለች? የራሷ ሰርግ አይበቃትም እንዴ? እኛ አንድ ሰርግ አላየን፣ እሷ ሁለቴ ሙሽራ መሆን ያምራታል እንዴ? ጲሪርም ጳራራም ብለዋል። እንግዲህ እናንተ ፍትፈታው በእንግሊዘኛ ሁላ ትዊተር ላይ እኮ አልቀረም። እንዲና እንዲያ ተብሏል። ተቃራኒውን ደግሞ እንመልከት። እንዴ ሚዛናዊ ለመሆን ነዋ። በአሁን ሰዓት እኮ ኢትዮጵያ ውስጥ ሚዛን እንጂ ሚዛናዊነት የሚባል ነገር ጠፍቷል። በአንድ በኩል ለሰላም አድናቆት ነው፣ ሙሽሪት እስክትመሲ ድረስ ውበት ደፍቶብሻል እንደማለት ነው። ሰላም ከወሊድ በኋላ የተወለወለ ብርጭቆ መስላ አይደል እንዴ ከች ያለችው? ኦ ኦ ኦ ይሄና ለማድነቅ መቼም የቅናት ቤት መሆን ይመስለኛል። Fair ለመሆን በሰላም ሰርግ ላይ ምን ተፈጠረ የሚለው ማየትም አሪፍ አይመስላችሁም? በሰላም ሰርግ ላይ ነጭ በነጭ የለበሱ ብዙ አርቲስቶች ነበሩ። ዕፀ ሕይወትንና ሃናንን መጥቀስ ይቻላል። ያው ይሄ የሚያሳየን እኛ አገር ሙሽሪት ነጭ ብትለብስም ታዳሚም ነጭ ሊለብስ መቻሉን ነው። ይሄ ነገር በአረብ አገራትና በሌሎች ላይለመድ ይችላል። ታዳሚዎች ነጭ መልበስን በባህላቸው አይመስጥም ብለው ትተውት ይሆናል። እና ሰላምም ሆን ብላ ለተንኮል የለበሰችው ነው ብዬ አላስብም። ሰላምን በአካል ባላውቃትም ቅናታም ጸባይዋን በሚዲያ አይቼው ስለማላውቅ ሆን ብላ ይሄን ታደርጋለች ብዬ አላስብም።
ሙሽሪት ብቻ ነጭ ብትለብስ ሌሎች ደግሞ ነጭ ባይለብሱ አሪፍ በሆነ ነበር የትም አይነት ፕሮግራም ላይ። መሆኑ ግን ይሄን ያክል የተጋነነ ነገር አይመስልካ ይላል አሽሩካ ነገር ሲያቦካ። መቼም ሰላም የምትተችበት ጉዳይ አይጠፋም። አንዳንዴ ታሳዝነኛለች። ዋይ ሁሉን ነገር አቃቂር አውጣተንባት እንችለዋለን እንዴ ወገን? አይ ሰላም ስትለብስ መከራ፣ ሳትለብስ መከራ፣ እንዲያው ፈረደባት። ሰውነታቸውን ገላልጠው የሚፖስቱ ወይም የፖሰቱ በጣም ዝነኛ የሆኑ አርቲስቶች አሉ። አሁን አላስፈላጊ ስለሆነ ዘለዋለሁ። ይሄ የአለባበስ ነገርም ሲሆን ሰላም ላይ ይበረታል። Fair አይደለም ለማለት እንጂ ለማሽቃበጥ አይደለም። ያው እውነት ቢመርም እንነጋገር፣ እኛም ራሳችንን እንፈትፍት እንጂ በሚለው ነው። ያው ከተቸን ሁሉንም መተቸት አለብና። ባህል ጎደፈ፣ አርአያ ይሆናሉ ያልናቸው ተበላቀጡብን ካልን እንደዛ ያረጉትን ሁሉንም አንድ ላይ ነው መውቀስ። ሰላም ደምቃ ሰርግ ላይ mood ያዘች ከተባለ የእሷ ሰርግ ላይ mood ተያዘባት ብለን መፈትፈት ነበረብና ወይስ comment ም በጉቦው ሆነ? ምንሼ ሰርግ ላይ ዋናው ነገር ደስታ፣ ዋናው ነገር ደመቅመቅ ብሎ መገኘት ይመስለኛል። ትልቁ ነገር ሙሽሪት ቅር አይበላት። ከዛ ሲቀጥል ሁለቱ ይመቻቸው። እኛ ምን ቤት ነን መሃል ላይ ገብተን የምናባላቸው እላለሁ። እናም ይህን ፍትፈታ ስዘጋው በፈትፋቾች አንቀጽ 1 መሰረት ፍትፈታው ተገቢ ቢሆንም ወቅቱን ያልጠበቀ ሚዛናዊነቱን ያላወቀ ነው በማለት ክሱን ውድቅ በማድረግ በውሳኔው ሰላምን በነፃ በማሰናበት በቀጣይ ሰርግ እንዲህ አይነት እንዳይከሰት commentator ኦች ተገቢውን ጥበቃ እንድታደርጉ በማሳሰብ መዝገቡን ዘግቼዋለሁ። ያሰላም ለክርስትና ለክርስትና እንመጣለን ገና ብለናል። አቦ በቀጣይ የራሳችንን ጋብቻ የምንፈተፍትበት ያደርግልን። በነገራችን ላይ ወገን ቴክኖሎጂና አኗኗራችን ይሄንን መስሏል። Social media ጨጓራችንን በአክቲቪስቶች እንድንልጥ ፌስቡክን ሰጠን። ፖለቲካን ረስተን ቆነጃጀት ላይ እንድናፈጥ ኢንስታግራምን አደለን። መንግስትን የሚሞግቱ ትንታጎችን ትዊተር ላይ ገተረልን። ሺሻቸውን በ live ደቅ ደቅ የሚያደርጉብንን አቡናኞች ፌስቡክ አደለን። ጥፍጥ ያለ ወሬን ደግሞ በአሽሩካ ዩቲዩብ ላይ ገጨን። ምን ይደረግ፣ ይሄው ነው። በዚህ አጋጣሚ ውድ ተከታታዮቼ ዛሬ በዓለም የካንሰር ቀን ይከበራል። የስንቱን ቤት አንኳኩቶ ይሆን? በዓለም ላይ በየደቂቃው 17 ሰዎች በካንሰር ምክንያት ይሞታሉ። በኢትዮጵያ ከ60 ሺህ ሰዎች በላይ በየዓመቱ ይያዛሉ። በርካቶችም ይችን ዓለም በካንሰር ምክንያት ይሰናበታሉ። በሀገራችን ከ8 ሺህ በላይ ሴቶች በየዓመቱ በማዕፀን ጫፍ ካንሰር ይያዛሉ። የካንሰር ሕክምና በጥቁር አንበሳ ሆስፒታል የሚሰጥ ሲሆን በርካቶች ወረፋ በመጠበቅና ከክፍለ ሀገራት ለሕክምና ቀጠሮ በመመላለስ መከራ ያያሉ። መዳን የሚችሉትም ከሕክምና እጥረት የተነሳ ይሞታሉ። የካንሰር በሽታ መከላከል የሚቻል ብሎም ቀድሞ ከታወቀ አንዳንዱ ሊድን እንደሚችል ባለሙያዎች ይናገራሉ። የደረሰባቸውን ነገር አፍረው ባለመናገር ወይም እንደ ቀላል በማየት በርካቶች ለሞት እየተዳረጉ ነው። የምናውቀውን በማሳወቅ በሽታውን እንከላከል። በዚህ በሽታ እየተሳቀቃችሁ ላላችሁ ወገኖቼ በሙሉ ፈጣሪ ምሕረቱን እንዲልክላችሁ እማጸናለሁ። አይዟችሁ፣ ፈጣሪ ያበርታችሁ። ውድ የቻናሌ ቤተሰቦች በዚህ ዙሪያ ያላችሁ ሀሳብ ወይም ጥያቄ ካለ ኮምቱልኝ። በቀጣይ በዚህ ዙሪያ የምለቃቸው ቪዲዮዎች ይኖሩኛል። ባለሙያዎች የሆናችሁም ኢሜይል ብታደርጉልኝ በቻናሌ ገለጻ ወይም ሀሳብ መስጠት እንደምትችሉ እድሉን እንደማመቻችላችሁ አሳስባለሁ። ምርጫችሁ ስላደረጋችሁኝ ስለተከታተላችሁኝ አመሰግናለሁ። እናንተስ በዚህ ዙሪያ ያላችሁ ሀሳብ ምን ይመስላል? ስድብን ወርወር አድርገን ጨዋታና ሳቅን ብቻ አንግበን ፍትፈታችንን እናደርግ። እየተዝናናችሁ ለመማር አሽሩካ ቻናልን ተቀላቀሉ። ወቅታዊ የፖለቲካ መረጃዎችን ለማግኘት አሽሩካ ኒውስ መከታተል ትችላላችሁ። www.ashrukamedia.com ድረ ገጼን በመጎብኘት የምለቃቸውን ጠቃሚ ጽሑፎች ማንበብ ትችላላችሁ። በሁሉም social media ዎች ከስር ባሉት ሊንኮች ያገኙኛል። ቀወጥ ሳደርገው የነበርኩት አሽሩካ ነበርኩ። አሽሩካ የምርጦች ምርጫ።
የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል